ይችላል። አርግዣለሁ፣ አርግዤልሃለሁ።
በነፋስ ነው የምታደርጊው አንቺ?
እንዴት በነፋስ ነው?
እንዲህ ነው።
አዳዲስ ስሜቶች ሲሰሙ ነበር። ይኸው ስመኝም አለች። ቅድም ቡና ስትቆላ ወደ ላይ ነበር እያቅለሸለሸ ነበር። ራሴን ሁላ ታሚ አልነበረም አልነበረም ነበረ ግን አስበይ ነበረ። በቃ በእኔ ህይወት መሰቃቀል እየሳክ ነው። ሽማግሌ ሳይላክልኝ ሳታገባኝ በስነ ስርዓት ምንም ነገር የምሬ ነው። አርግዣለሁ፣ አርግዣለሁ፣ አርግዣለሁ። ጫፌ እንዳትነካኝ። ወይኔ ወረወረኝ፣ ወይኔ
ማንም የለም። አርግዘሽ ማጣሽ ወጋሽ። የትኛው በ3 ቀን አንቺ የትኛው እርጉዝ ነው? የትኛው ዓለም ላይ በ3 ቀን የሚረገዘው? ስጪ ልጄ፣ እንደው መብቴ እኮ ነው። ከፈለኩ እንደው ልጄ ነው ስጪ።
ያው ውሰደው፣ ውሰደው፣ ነው ውሰደው፣ ነው ውሰደው፣ ውሰደው። ወይኔ ወይኔ ወይኔ።
ማማ የኔ ውደውን ቪዲዮ ክፈችልኝ። እኔ ደብሮኛል ለራሴ ጭንቅ አልፈልግም።
አውቆ ነው ማለት ነው። አውቆ ነው፣ ለመሸቀያ ነው።
ሉቤ ክፈችላቸው። ሉቤ ሁለት ስልክ አላች።
አበዙት። አሁንስ ምነው እናቴ ተሷ ራስ ላይ አይወርዱም እንዴ?
አንደኛው ምን አለመሰላችሁ፣ እንደዛ ካልሸቀለ እይታ የለንም። የእሷን ፎቶ
ክፈቱላት።
ያም እየመጣ ሪታ፣ ያም እየመጣ ሪታ። ምን ነው እናቴ? ስንት አመት ሙሉ፣ 2 አመት ሙሉ።
ምትኬ እንዴት ነሽ? ለእኛ ቤት አዲስ ነሽ መሰለኝ። ምትክ።
ኧረ እኔ ተታች እኮ ስለማልገባ ነው እንጂ እውነት 2 አመት የተናንተ ጋር ግን አልገባም እኔ።
Follow ላድርግ ያ።
እሺ የኔ ቆንጆ፣ የኔ ውዶች ችግር የለውም። ግን እኔ የ2 አመታችን
ማማ እውነት ከፍቺ።
ስልክ የለም ባት ዱቤ ክፈችላቸው።
ይህን ተበላሽቷል። አንድ እንጂ ከፍትላን ነበር። ትራስ ወረደ።
በዳን ቤት ነው ተለቀቀ። ክፈችላቸው። በነፋስ እንዴ በነፋስ ነው እንዴ የምታረግዢው? አላዳኝ አርግዣለሁ አለች። አዎ።
ውሸቷን ነው ወሬ።
ኪያ የእኛዎቹማ ዛሬ ይመጣሉ ብለሻል። አባቴው በኛ በሂቱ ቤት ለቀዋል። አይመጡም።
የማያስጨንቃችሁ ነገር ግን ያስጨንቃችኋል።
አይ የእህቴ ነገር አስጨንቀኛል። ተይ ተይ ኪያ ተይ።
ዛሬም እዛው ናችሁ፣ ነገም እዛው ናችሁ። እናንተ መቼስ ወይኔ እናቴ ወደ ዛሬ ቀን።
እኔ ትላንትም ደብሮኝ ነበር። ዛሬ እንደውም ትንሽ ተጽናና። WhatsApp ላይ አንዷን መጀነጀን አገኘው፣ እየተጀናጀንኩ ነበር።
የተመታሽ ዛህራ እሱ ፈታ አደረገሽ። አዎ እንደዛ ነው።
WhatsApp ላይ ተጀናጀንኩኝ ወላሂ።
በቃ የምን YouTuber የምን TikToker ወደዛ ጅንጀና።
ጅንጀና በቃ።
Ani akka kiyya jechuudha. Imaaraan tun
ያለች ማናት ዴዚ?
Finfinnuma keessa jirtu, Addis Ababa keessa jirtu biraan Finfinnee keessatti jechuudha imaaraa kanatu takkaatu jiru. G+2 4+3 jedhama, 4+3 Inta imaaraan jechuun Tanuma kunana.
ቀን ማለት ነው። የሩታይም profile ያርከን አላየሽም?
Ilma abbaa jaallatu jechuun akkana kana imaaraa ajaa'ibaa tana qopheessee abbaa isaa jechuudha. Kanaaf jechuudha. Surprise ajaa'ibaa qopheesse jechuudha. Yoo akkana hin haaftu danda'a. Balaan akkana kuna akkana Abrish. Jabaadhu sin jennaa biyya kiyya. Ewa.
ወይኔ በላቸው። ቪዲዮ እንዴት ነው የምከፍተው?
ጂል።
ዋኔ እንዴት ቪዲዮ አልከፍትም አለ በፈጣሪ።
እኔ ልከፍትልሽ?
ቪዲዮ አልከፍት፣ ክፈችው ቪዲዮ እምቢ አለኝ እኔ።
አይከፍትም። እኔ ጋር አይከፍትም። በል።
አይከፍትም።
አንቺ ሞክሪ፣ አንቺ ነሽ የምትችይ።
እምቢ አለኛ እኔ ብለው
አርግዤልሃለሁ አለችው። ጎጃ እንኳን አረገሽለት። መቼ ነው ግን ሳታረግዥ? ሁሌ እንዳረገሽ እቺ ሴትዮ።
ዝም ብለሽ ድምፁን ትሰሚ።
አዎ ድምፁን ብቻ።
ምን ላድርግ?
No, ቪዲዮን እና ድምፁን ብቻ ክፈች።
አልነበረም ነበረ ግን አትበይ ነበረ። በቃ በእኔ ህይወት መሰቃቀል እየሳክ ነው። ሽማግሌ ሳይላክልኝ ሳታገባኝ በስነ ስርዓት ምንም ነገር ወግ ማዕረግ ሳላይ ጭራሽ ልወልድ ልታስወልደኝ ጠብ እያወጣለሁ። ወግ ማዕረግ ሳላይ ምንም ምንም ነገር በሌለበት መሀል አርግዣለሁ መባሉ በጣም እኮ የሚያሳፍረው። ምን ልታደርግ ነው? የምሬ ነው። አርግዣለሁ፣ አርግዣለሁ፣ አርግዣለሁ። ጫፌ እንዳትነካኝ። ወይኔ ወረወረኝ፣ ወይኔ ወጋኝ፣ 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 ወይኔ ወጋኝ፣ እባክህ ዞር በል።
ማን ወጋሽ? ማንም የለም። ማን ወጋሽ? ማንም የለም እኮ እዚህ ጋር።
ማህፀኔ ነው የወጋኝ እንዴ! ወይኔ ወይኔ ወይኔ!
አርግዘሻል?
አዎ።
አርግዘሽ ማህፀንሽ ወጋሽ።
አዎ።
የትኛው በ3 ቀን አንቺ የትኛው እርጉዝ ነው? የትኛው ዓለም ላይ በ3 ቀን የሚረገዘው? ስጪ ልጄ፣ እንደው መብቴ እኮ ነው። ከፈለኩ እንደው ልጄን ስጪኝ።
ያው ውሰደው፣ ውሰደው፣ ነው ውሰደው፣ ነው ውሰደው፣ ውሰደው፣ ውሰደው።
When the heat becomes unbearable and the field feels like a desert, choose
ውሰደው እንዴ! ወይኔ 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 ረገጠኝ። ሰላም እንዴት ናችሁ ቤተሰቦች? እንግዲህ አንገብጋቢ ጉዳይ ስለሆነ በደንብ ሰላም አላልኳችሁም። በጣም ይቅርታ አድርጉልኝ። ይኸውላችሁ እዚህ ጋር የምታዩት ማለት ነው pregnancy check ነው እና check አድርጌ ምናምን ነው የመጣሁት ማለት ነው። ከዛሬ 3 ቀን በፊት ምን እንደተፈጠረ አላውቅም፣ ግን የተለያዩ አዳዲስ ስሜቶች ሲሰሙኝ pregnancy check አደረግኩኝ ማለት ነው እና ሁለቱ ቀይ መስመሮች ወጥተዋል ማለት ነው እና በጣም ነው የደነገጥኩት። የዛ ቀን ማታ የሆነ ነገር አድርገኸኛል እያልኩ እየጮኩ ነበረ፣ ግን comment ኡና ዳኒም ጭምር ምንም የተለየ አዲስ ነገር የተፈጠረ አልመሰላችሁም። እኔ ግን የሆነ የተሰማኝ ስሜት ነበረ። ምንድነው የተፈጠረው በዛ ሰዓት ምን ነበር የተፈጠረው ብዬ እያሰብኩኝ ነበረ ማለት ነው። እና እንደምታዩት ሁለቱ ቀይ መስመሮች ያውላችሁ አስምረዋል ማለት ነው። እግዚአብሔር ሳጋለጠኝ ደግሞ በቶሎ መሆኑ ማለት በ3 ቀን ውስጥ ቶሎ react ማድረጉ በጣም ገርሞኛል። እና ጠርቼዋለሁ ዳኒን እና አርግዣለሁ ማለት ነው። ይህንን ነገር እሱ ማወቅ አለበት፣ እናንተ ማወቅ አለባችሁ። ምክንያቱም በጣም ደንግጬ ነበር የተነሳሁት። በዛን ሰዓት ምን እንደተፈጠረ ራሱ አላስታውስም። ሶፋ ላይ ነው የተኛሁት ብሎ ግን አልጋ ላይ ነበር ተኝቶ ያገኘሁት ማለት ነው። በጣም ነበር የደነገጥኩት። እንደደነገጥኩ ራሱ ለእናንተ ነግሬያችሁ ነበር፣ አሳይቻችሁ ነበር። ግን comment ላይ የበለጠ ነው fun ያደረጋችሁት። እኔ ለምን fun እንዳደረጋችሁ ራሱ አልገባኝም። ማለት በሁኔታው በጊዜው የተደረገው ነገር በጣም ያስደነግጥ ነበረ። እንዴት እንደዚህ እንደተፈጠረ አልገባኝም። እና በዚህ 3 ቀን ውስጥ ብዙ ነገር እያማረኝ ነው ምናምን እና በዛ ነው እኔ ቶሎ የተረዳሁት ማለት ነው። ቶሎ ቶሎ ነው የሚያምረኝ። የቤት ምግብ አስጠልቶኛል። ቡና ሲፈላ ምናምን ሽታው ያቅለሸልሸኛል። እነዚህ ስሜቶች ሲሰሙኝ ነው ወዲያው ይሄንን test ቤቴ ገዝቼ check ያደረግኩት ማለት ነው። ይሄ ማለት ነው እና ሁለቱም ቀይ መስመሮች አስምረዋል ማለት ነው። ይሄ ማለት ደግሞ እርጉዝ ነኝ ማለት ነው። በይፋ ማርገዜን ለማሳየት ነው አሁን የመጣሁት ማለት ነው። እና ይሄ game እንዳይመስላችሁ ወይም ሌላ ነገር እንዳይመስላችሁ ሁላችሁም ማወቅ ስላለባችሁ ነው ይህን ነገር የመጣሁት ማለት ነው። So ዳኒ ጠርቼዋለሁ። ምን እንዳደረገ ምን የዛን ቀን ምን እንደተፈጠረ ማወቅ እፈልጋለሁ ከአንተ ማለት ነው ዳኒ። ምክንያቱም ይሄ ህይወት ነው፣ ይሄ ቀልድ አይደለም። ወይም ደግሞ ተነስተን ዝም ብለን ይሄ ነገር ተፈጠረ ኦ ተፈጠረ እንደ game እንደ ጨዋታ ምናምን የምናየው ነገር አይደለም። ታውቃለህ፣ ይሄንን ታውቃለህ። ደግሜ ደጋግሜ ላንተ መናገር አይጠበቅብኝም። ስለዚህ anyways ዳኒ ይመጣል ማለት ግራ ስለተገባው ነው። በደንብ ሰላም ሳላችሁ በደንብ ነገሩን ሳላብራራ ዳኒን እየጠበቅኩ ያለሁት ማለት ነው። ድንገት ነው አሁን ይሄ ነገር ያደረግኩት። ዳኒ ሲመጣ እንግዲህ ያለውን ነገር ሁሉ ነገር እናያለን ማለት ነው። እሱ እንግዲህ ይዋሸኛል አይዋሸኝም፣ ይህ የህይወት ጉዳይ ነው። መቼስ ይህንን ነገር ይክዳል ብዬ አላስብም። ምክንያቱም የዛን ቀን ሶፋ ላይ ነው ያደርከው፣ ምን ትሰራለህ አጠገቤ ስለው ስለበረደኝ ምናምን ብሎ የተለያዩ ምክንያቶችን ሰጠ። የሰጠኝ ምክንያት ግን ምንም አሳማኝ አይደለም guys፣ ምንም አሳማኝ አይደለም። ስለዚህ ይምጣና ምን እንዳደረገኝ ይንገረኝ፣ ምን እንዳደረገኝ በህዝብ ፊት ይንገረኝ። እንዴ እኔ እኮ የዛን ቀን በቃ ላምን አልቻልኩም እኮ በጣም ደነገጥኩኝ። ግዴታ ራሴን ራቁቴ ማግኘት አለብኝ እንዴ? የሆነ ነገር ከተፈጠረ በኋላ አልብሶኝስ ቢሆን ማን ያውቃል? አልብሶኝ ቢሆን ማን ያውቃል? እኔ በእርግጠኝነት አልብሶኝ ነው ሊሆን የሚችለው እንጂ እኔ ደነገጥኩኝ እኮ ስነሳ። አጠገቤ ሊቀመጥ አይገባም ነበር። አጠገቤ ምን ይሰራል? እውነት አጠገቤ ምን ይሰራል? እኔ ግራ ገባኝ እኮ የምር ሀሳቤ ማለት ነው። አወጣሁኝ አወረድኩኝ፣ ምንም አዲስ ነገር ሊሰማኝ አልቻለም። ማለት ምን ሊሆን ይችላል? በቃ ይኸው ስመኛለች አጠገቤ።
ቡና እያፈላሽ ነው። ቡና ግን ሲቆላ መስኮት ከፍታ ነበር የቆላችሁ። የምር በጣም የደነገጠች እሷ ራሱ እርግዝና ሊሆን ይችላል፣ ጽጌረዳ check ተደረጊ ብላ እሷ ነች እንደውም ሀሳቡን ያመጣችው። እና እጣንም ምናምን ስሙ የእጣኑን ቀንሹ። አሁን ራሱ ያቀርሻለሽ። ጉድ ሆኜላችኋለሁ፣ ጉድ ሆኜላችኋለሁ። እኔ አሁን ዳኒ ሲመጣ ከራሱ አንደበት ነው የምንሰማው፣ ከራሱ አንደበት እንሰማዋለን። ምን ጉድ ነው የዛን ቀን የተፈጠረው? ምንድን ነው ያደረግከኝ? በቃ ምንድን ነው ነው የምለው። እንዴ ይሄ እኮ ቀልድ አይደለም እኮ፣ ይሄ ጉዳይ ነው አይደል? እንዴ ስሙ፣ እኔና አንቺ ብዙ ተማክረን ነው ይሄ ነገር ያደረግነው አይደለ? እያየሽ ቀይ ሁለት ቀይ መስመር ወጥቷል። በእርግጠኝነት የዛን ቀን ማታ ይኸውልሽ እንደዚህ ተኝቻለሁ። እሱ ሶፋ ላይ ነበረ። ከዛ ራሴን ያገኘሁት እንዴት እንደሆነ ታውቂያለሽ? አሁን ለምሳሌ እንደዚህ ተኝተሽ እንዴት ነው መሰለሽ እንደዚህ ነገር ራስሽን ስታገኙ ማለት ከዚህ ከተሰጠሽ ድንበር ስታልፊ አይነት ስሜት ነው የተሰማኝ። ከዛ ማለት ነው።